السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ የአብርሽ ስራውን ለዚህ ነበረ ትላንትናም ሩታዬ በትህትና ይቅርታ ያልጠየቃት ማለት ብዙዋችሁም ተረታችኋል ብዬ አስባለሁ ማለት ነው። ምክንያቱም እሱ የሚያስበውና ከሚስቱ የበለጠ ከሌላ ሴት ጋር ዝሙት ከሚሰራ ሴት ጋር ነው በቃ የሚያምርበት የሚደሰትም ያንን ነገር ስላለ ነው ትላንትናም ይቅርታ የላለው ወይም ደግሞ እንደ የካሜራ አጠገብ እንዲታይለት እሱ ለምኛት ነበር። ወጥቼ ወርጄ ነበረ እምቢ ብላኛለች፣ የራሴን ህይወት እኖራለሁ፣ ያው ማናችሁም በህይወት አትግቡ ብሎ ነበር ትላንትና ማለት ነው። ነገር ግን የአብርሽ የመጨረሻ አስተሳሰብ እንደሌለው ያመንኩበት ነገር ቢኖር ዛሬ ምን አለ መሰላችሁ ውድ ቤተሰቦቼ፣ ትላንትና እንግዲህ ሩታዬ ለበኋላ ለወደፊቷ ህይወቷ ልጄ ስኔስ ወልጄ ደግሞ ምን እሆናለሁ፣ ምን ይፈጠራል፣ አብርሽን ምናምኜ ወደ ቤቴ ልግባ ስትል ምንድን ነው ምላሽ የመለሰላት እሱ? አንቺ እኮ የነገ መሞትሽንም አታውቂም ነበር ያላት ማለት ነው። ነገር ግን አያችሁ ውድ ቤተሰቦቼ እሱ ግን መሞቱን አላሰበውም ማለት ነው። ሚስቱ ካልሆነች ሴት ጋር፣ ከዝሙተኛ ሴት ጋር፣ ከሰው ሚስት ጋር ማለት ነው። እንደዚህ ሆኖ ሲለጣጠፍ ማለት ነው። እንደዚህ ሆኖ በአደባባይ ሲያስተላልፍ እሱ ሞቱን አይረሳም ማለት ነው። ሞቱን አያስብም ማለት ነው። በቃ በሱ ቤት ሞት የለበትም፣ በሩታ ብቻ ነው ሞት ያለባት ማለት ነው። እና በዚሁ አጋጣሚ ሩታ የእውነት በአቋምሽ ምጸኝ ከሆነ፣ አንቺ አቋም ረግጠሽ ምትሆኝ ከሆነ እናት አባትሽን ቤት ሂጂ እባክሽ፣ በቃ ተገላገይ ከዚህ ህይወት። አብርሽ በእርግጠኛ ነው እኔ ምነግርሽ አብርሽ አይፈልግሽም። አብርሽ የማይፈልግብሽ ነገር ብዙ ምክንያቶች አሉ ማለት ነው። አንድ ወንድ ልጅ ለሚስቱ በትህትና ዝቅ ብሎ አጥፍቻለሁ፣ በቃ ያጠፋሁት ነገር ማሪኝ፣ ከአሁን ወዲህ ለሚፈጠሩት ነገር እኔ ዋስትና አለው የማይል ወንድ ማለት በቃ ለአንቺ አይፈልግሽም ማለት ነው። እሱ የሚፈልገው እናቴ ልጅ ሩታ ምሰሚ ከሆነ ማለት ነው መንዘላዘል፣ እንደዚህ ዝሙትን ማስተማር፣ more እንኳን ከአረብ ሀገር ሴቶች ጋር እልህ ለልህ መያያዝ። አሁን የአብርሽ ነገር ማለት ነው እውነት ነው እልህ እኮ ነው፣ ሌላ ነገር አይደለም። በዚሁ አጋጣሚ አብርሽ አንድ ነገር ልንገርህና ማለት ነው በአረብ ሀገር ሴት በልህ ላይ መሆን አትችልም። ተሳስተሃል በጣም ማለት ነው። ይሄ ያንተ የወረደ አስተሳሰብ ነው። እኔ ምንም ነገር መናገር አልፈልግም። ነገር ግን የአረብ ሀገር ሴት ማለት ነው እንደዚህ ከፍ እንዳለችህ ማለት ነው መሬት ላይ አውርዳ ዘቅ ታረግሃለች ማለት ነው። እኛንን ለዚህ ደረጃ ያደረስነው በመጀመሪያ ደረጃ ፈጣሪህን፣ ቀጥሎ ደግሞ በህይወትህ ሩታ፣ ከዛም በኋላ ደግሞ አረብ ሀገር ያሉት እህቶቼ ማለት ነው። ሰማህ አይደል? ይሄ ያንተ አስተሳሰብ ነው፣ ያንተ ውድቀት ነው። አንተ ማለት ጎበዝ ብትሆን አስተዋይ ብትሆን ማለት ነው በጥሩ ቤተሰብ ብትወለድ ጥሩ እናት ብታሳድግህ ጥሩ አባት ቢያሳድግህ ይሄንን ድርጊት አሰራም ልንገርህና ማለት ነው። More እንኳን እናትህን ብታከብር፣ እናቴ እኮ 9 ወር አርግዛ ከዛም በኋላ ወልዳ እኔን ለፍታ እኔን ደክማ ለዚህ ደረጃ ያደረሰችኝ እናቴ ናት ብለህ ብታስብ፣ እናት ማለት ሴት ልጅ ናት አይደል? ሩታ ማለት ሴት ልጅ ናት። ነገር ግን የሰውን ልብ እየሰበርክ፣ የሴትን ልብ እየሰበርክ፣ የሴትን ስም እያጠፋህ፣ ሁሉ ነገር ሴትን ዝቅ አድርገህ እየነገድክ አንተ ነገን ያምራል፣ ነገን ይስተካከላል ወይም ደግሞ ከሴት ጋር እየሄድኩ ዝሙትን እሰራለሁ ብትል እውነቴ ነው ምስል ዝሙትን ልትሰራ ትችላለህ፣ መጥፎ ነገር ልትሰራ ትችላለህ። ግን መጨረሻ አምሮህ አታይም። ምክንያቱም ሩታ አልቅሳብህ፣ ሩታ ልባ ተሰብሮ፣ ሩታ ልጅህን ይዛ አርግዛለህ፣ ይሄን የእሷን ልብ ሰብረህ አንተ ደስተኛ እሆናለሁ ከሄርሜላ ጋር ብትል እያማረህ ይቀራል። መቼም ደስተኛ አትሆንም። አይደለም ሩታ ማለት ነው audience እያዘነብህ መቼም ደስተኛ አትልም። ዛሬ በፈቶ ማለት ነው ፈቶ እያቀናበሩ አንተ ጀግና ነህ፣ አንተ የበላይ ነህ፣ ከአንተ በላይ ማንም የለህ የሚልህን ነገ አደባባይ ላይ ወጥተህ ብትወድቅ፣ ሜዲያ ላይ ብትወድቅ ማንሽም ዞር ብላ አታይህም። ልንገርህና ማለት ነው ምታዋጣህስ ይልቁን ሩታ ነበረች ማለት ነው። ለነገሩ እኔ አንተ ላይ አልፈርድም ማለት ነው፣ በምፈርደው ሩታ ላይ። ሩታ እውነቴ ነው የምልሽ እህቴ፣ ከዚህ ህይወት ራቂ፣ ህይወት ይቀጥላል የኔ እናት ማለት ነው። እስከ መቼ ተሰቃይተሽ? ለየትኛው ኖሮ ነው? ለየትኛው ደስታሽ ነው? ለየትኛው ነገር ነው? እና ሁልጊዜ አንቺን ዝቅ እያደረገ አንቺን ዝቅ የሚያደርግ ስራ ስሪ እያለሽ ማለት ነው። እንደ ሚስት እንኳን ክብር ሰጥቶሽ አያውቅም ማለት ነው። ወንድ ልጅ ቤቱን ሲያስከብር፣ ሚስቱን ሲያስከብር፣ ራሱ ጠንካራ ሲሆን more እንኳን ለአንተ ለአንድ ቀን ራሱ ስሜትህን መቆጣጠር አይችልም አብርሽ ማለት ነው። ውድ ቤተሰቦቼ ትላንትና ነው አይደል የተጣሉት? ይኸው ትላንትና ቤት አልገባም አለ። ዛሬ ደግሞ በህይወቴ ውስጥ ማንም አይግባም ብሎ ከሴት ጋር ተለጥፎ መጣ ማለት ነው።
የሰው ልጅ ማለት ከሚስቱ ሲጣላ ብዙ ረጅም መንገድ ይሄዳል። ለማስታረቅ አባት እናት ያመጣል። ለነገሩ አንተ እናት አባቴን አምጥቻለሁ፣ እናቴን አምጥቻለሁ፣ ወንድሜ አምጥቻለሁ፣ እህቴን አምጥቻለሁ፣ ጓደኞቼን አምጥቻለሁ ብላለህ። ይሄ አስመሳይነት ነው። እያስመሰልክ ነው ማለት ነው። ሰው 3 ወር 4 ወር 2 ዓመት ይጨርስበታል። እስቲ ቤተሰቦች ማለት ነው፣ እውነቴ ነው የምላችሁ፣ በሙስሊምም ሃይማኖት ከሆናችሁ ክርስቲያንም ተከታዮች ማለት ነው፣ ሃይማኖት ተከታዮች ማለት ነው፣ የትኛው ሰው ነው ሚስቱ ሳይፈታ ፍቅረኛ እንደዚህ አቅፎ የሚመጣው ማለት ነው? ነገር ግን አብርሽ ሁሉም ነገር የተለያየ ነገር ነው የሚያስተምረን። ይሄ ራሱ ራሱ እኮ ያውቀዋል ወንጀለኛ እንደሆነ ማለት ነው፣ ዝሙትን እንደሚያስተላልፍ ማለት ነው። ነገር ግን የሩታን audience ኦች ጎታለሁ ብሎ ነው። የሩታ audience ኦች እኔን እንዴት ይሰድቡኛል እያለ ነው። እኛ ደግሞ ከስድብ መቼም አንርቅም ማለት ነው። አንተም ደግሞ ሩታ ላትሰደብ ከፈለክ ወጥተህ መልስ መስጠት ትችላለህ። ነገር ግን ሩታን እየተዘቀዘቀች ሩታን እየተሰደበች ነገ እንካ አብርሽዬ ልጅ ወለድኩልህ እኮ አቅፈህ ሳም ለምትልህ ሚስት ያልሆንከው ማለት ነው ለሄርሜላትም አትሆንም ልንገርህና ማለት ነው። እኔ እንዳንተ እውነቴ ነው የምላችሁ እህቶቼ፣ ሴቶች በተለይ ሴቶች ማለት ነው እንደዚህ አስተሳሰቡ የወረደ ወንድ አታግቡ። ከምሬ ነው የምላችሁ። ሞን እንኳን እኔ እንጂ አላቅም። በእያንዳንዳችን እኔ አሁን comment ላይ አንዳንድ ነገር ስጽፉልኝ በዛ comment ልማርበት እችላለሁ። አብርሽ ግን እኮ ይሄን ሁሉ ምክር ሲሰጠው ማለት ነው ይሄንን ነገር ሲሰራ ምክር አይወስድም፣ እየባሰበት ነው የሚሄደው ማለት ነው። ይሄ እየባሰበት ደግሞ የሆነ የሱስ የሴት ሱስ ማለት ነው። ከዚችም ሌላ አሁን ትመጣለች እኮ ታያላችሁ። በቅርብ ቀን ደግሞ እቺ ሌላ ችግር ካልፈጠረች ማለት ነው ወይም አርግዣለሁ ወይም ደግሞ ወድሃለሁ፣ ታገባኛለህ ወይ ሩታን ትፈታለህ ወይ የተለያየ ነገር ሊመጣ ይችላል። ነገር ግን ይኸውላችሁ ባለፈ ሩታ ያንን ሁሉ መልስ ሰጥታት ተቆጥታት ከህይወቴ ውጪ ብላ ተናግራት ሄደች። ነገር ግን እሱ ዛሬ መስጠት የነበረበት ሚስቴ እኮ ወስዳሽ ነበር ተናግራሽ ነበር ለምን መጣሽ ብሎ እሱ መመለስ ይችል ነበር። ነገር ግን አይመልስም። እንደፈለግሽ በህይወቴ ግቢ፣ እንደፈለግሽ በሸሚዜ ውስጥ ግቢ፣ እንደፈለግሽ ሱሪና ወርቀሽ ግቢ። ይሄ ነው የአብርሽ ተግባር ማለት ነው። እኔ እንደዚህ አይነት ወንድ አይቼ አላውቅም። እሱ ጀግና ጀግና ሲባል የጀግንነት ስለተሰማው ይሆን አላውቅም። ይሄ ያንተ ጀግንነት አይደለም። ይሄ ያንተን artificial ነት፣ ይሄንን ቤተሰብን ማዘቅዘቅ፣ ቤተሰብን ዝቅ ማድረግ የማን ልጅ ነው እንዲባል የምታደርግ አንተ ነህ እንጂ ያንተ ጓደኞች እንደዚህ ነገር ማናቸውም አይሰሩም። ማናቸውም። ይሄንን ነገር ደግሞ በቅርብ ጠብቅ ማለት ነው። አብርሽ እንደዚህ እየሞቀብህና እንደዚህ እየፈላብህ እንደዚህ ደግሞ ለተለያየ እህቶች ደግሞ ሚዲያ ላይ ዝሙት እያስተማርክ መቼም አትኖርም። ትኖራታለህ ብዬ ተስፋ አላደርግም። አንድ ቀን ግን ይሄንን ያረከው ይሄንን የበደልከን audience ሚስትህንም ይሄንን ሁሉ ያረክበት አንድ ቀን ዋጋህን ታገኘዋለህ ማለት ነው። የእጅህን ታገኘዋለህ። እውነቴ ነው ማለት ጊዜ ይፈታዋል፣ ጊዜ ይጨርሰዋል።